የምስራቅ ጉራጌ ሕዝብ በቅርበት አገልግሎት ማግኘት የሚያስችለውን የዞን መዋቅር ሲጠይቅ ቆይቶ የአዲሱ ክልል በተቋቋመ ማግስት ጥያቄው ተመልሶለታል። አሁን ላይ ዞኑን በሕዝብ ተሳትፎ ማልማት በማስፈለጉ የማቋቋሚያና የኢንቨስትመንት ፎረም በቡታጀራ ከተማ ተካሂዷል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር እንደሻው ጣሰው በዚህ ወቅት መርሃ ግብሩ ጉራጌን ከሌላ ሕዝቦች ጋር የሚያስተሳስር እንደሆነ አንስተው የሕዝብ ጥያቄ መመለሱ የአስተዳደር ቅርበት ፈጥሯል ብለዋል።
ምስራቅ ጉራጌ ዞን በአዲስ መልክ በዞንነት መደራጀቱ ከሚያስገኛቸው ፋይዳዎች መካከል የፖለቲካ አስተዳደር መዋቅሩን ለህብረተሰቡ ቅርብ ተደራሽ በመሆን የህዝቡን የልማትና የመልካም አስተዳደር ጥያቄዎችን በህብረተሰቡ ተሳትፎ ቅንጅት ለመፍታት የአጋዥነት ሚና የሚጫወት መሆኑን ይገኝበታል። ክቡራትና ክቡራን፣ አደረጃጀት ለውጥ በራሱ ግብ ሳይሆን ለህብረተሰባዊ ለውጥ ማሳለጫነት የምንጠቀመበት ፋይዳ ተኮር መሳሪያ መሆኑን በአግባቡ ማስተዋል ያስፈልጋል። በሌላ አገላለጽ አደረጃጀቱ ለሁለንተናዊ እድገትና ልማት ልንጠቀምበት ይገባል ማለት ነው። ስለ የትኛውም መዋቅር ወይም አደረጃጀት ጥያቄ ጉዳይ ስናነሳ መዋቅር ወይም አደረጃጀቱ ስለሚያስገኘው ህብረተሰባዊ ተጨማሪ ጥቅምና ፋይዳ በጥንቃቄ ማጤን የሚጠበቅብን መሆኑን በዚሁ አጋጣሚ አበክሬ ማሳሰብ እፈልጋለሁ።
አብሮነትን በማጠናከር የጋራ ትርክት በመገንባት የክልሉ ሕዝብ አንድነት ሊጠናከር እንደሚገባ ነው አቶ እንደሻው ያሳሰቡት።
የአብሮነት እሴቶችን ሳይነጣጠሉ የተሳሰሩ የጋራ ዕጣ ፋንታችን የሚወስኑ ዘመን ተሻጋሪና ከአስተዳደራዊ ድርጅቶች መዋቅር በላይ ሀያል የሆኑ መስተጋብሮች ናቸው። በመሆኑም በጋራ ማንነቶቻችን፣ በጋራ ፍላጎቶቻችን፣ በአጠቃላይ በጋራ እውነቶቻችን ላይ የተመሰረተ የጋራ ትርክት ለመገንባት መላው የክልላችን ሕዝብ የበኩላችሁን እንድትወጡ በዚህ አጋጣሚ ጥሪዬን አቀርባለሁ።
የምስራቅ ጉራጌ ዞን በቀጣይ የሚሰራቸው የልማት ስራዎች እንዲሳኩ የሁሉም ህዝቦች ትብብርን ይጠይቃል ብለዋል ርዕሰ መስተዳድሩ።
የምስራቅ ጉራጌ ዞን ጨምሮ 7 ዞኖችና 3 ልዩ ወረዳዎችን አቅፎ የተደራጀው የማዕከላዊ ኢትዮጵያ ክልል የጀመረው የሰላም፣ የልማት፣ የዲሞክራሲ ግንባታ ሂደት በትክክለኛው አቅጣጫና በመልካም ጅምር ላይ ይገኛል። በዚህ ሂደት የክልላችን መላ ህዝቦች ከክልሉ መንግስት ጎን በመሰለፍ ላሳያችሁት ንቁ ተሳትፎና ትብብር በራሴና በክልሉ መንግስት ስም አክብሮቴን እገልጻለሁ፣ ምስጋናዬንም አቀርባለሁ። ይህንን ድጋፋችሁ በቀጣይ አጠናክራችሁ እንደምትቀጥሉም ቅንጣት ጥርጥር የለኝም። ለሀምሳ ሰው ጌጡ በሚለው ብሂል መሰረት በመተባበር በመደጋገፍ መንፈስ ዞኑን በጋራ እንድናለማ ጥሪዬን በአክብሮት አቀርባለሁ።
የጉራጌ ዞን አስተዳዳሪ ሙስጠፋ ሐሰን በበኩላቸው ህዝቡ የጠየቀው የመዋቅር ጥያቄ በመመለሱ መደሰቱን ጠቅሰው የአካባቢው ተወላጅ የሚታወቅበትን ሰርቶ የመለወጥ ባህሉን ሊያጎለብት ይገባል ነው ያሉት።
የምስራቅ ጉራጌ ዞን ህዝቦች ጥያቄ እንደሚታወቀው ከሌሎች የክልላችን ወንድም ህዝቦች ጥያቄ ለይቶ ማየት ባይቻልም ህዝቡ በፓርቲና በመንግስት ላይ ጠንካራ እምነትና ድጋፍ ስለነበረው በጉጉትና በተስፋ ሲጠብቅ የነበረው ህዝባችን የጠየቀውን ጥያቄ ምላሽ በማግኘቱ የዞኑ ህዝብ በፓርቲያችን ላይ ያለው እምነት እና የጸና አድርጎታል። በአብሮነት ተቻችሎና ተባብሮ የሚኖር፣ የሀገር አንድነትና ቀጣይነት አብዝቶ የሚሻ፣ በተሰማራበት የንግድና የኢንቨስትመንት ተግባር በሁሉም አካባቢዎች በውጤታማነቱ ያስመሰከረና በተግባርም የሚገለጽ አዎንታዊ ሚና እየተጫወተ የኖረና በመኖር ላይም የሚገኝ ህዝብ ነው።
በዚህ ወቅት ዞኑን ለማልማት በተደረገ ድጋፍ 425 ሚሊዮን ብር ለመስጠት ቃል ተገብቷል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ ቡታጀራ።